ሰኞ ግንቦት 9 2013 ዓ.ም ዝግጅታችን ጀመረ። ለ2 ዓመታት በእስር ላይ የቆዩት የኦሮሞ ነጻነት ግንባር ወይም ኦነግ አመራሮች መካከል 13ቱን ፍርድ ቤት በነጻ አሰናበታቸው። ኢትዮጵያ ውስጥ በከተሞች አካባቢ አሁን እየታየ ላለው የደህንነት ስጋት ምንጩ መዋቅሩ የተዛባ የጸጥታ ተቋማት በመኖሩ ነው ሲሉ የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው ገለጹ። ለምሽቱ ከያዝናቸው የተወሰኑ ዘገባዎቻችን መካከል ናቸው። ከዜናው በኋላ ታደምጧቸዋላችሁ። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ብርሃን ኃይሉ ስርጭቱን ታቀናብርልናለች። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com ላይ ታገኙታላችሁ። እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብር የህገ መንግስት ጉዳዮች ወንጀል ችሎት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያናና ሌሎች 13 ሰዎች በነጻ እንዲሰናበቱ ውሳኔ ሰጠ። ኮሎኔል ገመቹ አያና በሚገኙበት መዝገብ የተከሰሱት ግለሰቦች የሽብር ጥቃት አድርሰዋል፣ አስተባብረዋል እና አሰማርተዋል ተብለው በእስር ላይ መቆየታቸውን የተከሳሾቹ ጠበቃ አቶ ቱሊ ባይሳ ገልጸዋል። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጉዳዩን ሲመረምር ቆይቶ ከ2 ዓመታት በኋላ ዛሬ ተከሳሾቹ በነፃ እንዲለቀቁ ብይን ሰጥቷል ሲሉም ጠበቃው ተናግረዋል። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ ይቀርብበታል። በኢትዮጵያ ትግራይ ክልል ሰብአዊ እርዳታ ለሚያስፈልጋቸው ተረጂዎች የእርዳታ ሰጪ ድርጅቶች ተደራሽነትን በማስተጓጎሉ ረገድ ወታደራዊ ኃይሎች የሚፈጽሙት የተረጋገጠ አድራጎት ከጊዜ ወደ ጊዜ እየጨመረ መምጣቱ ዩናይትድ ስቴትስን በእጅጉ አሳስቧታል ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። የውጭ ጉዳይ ሚኒስትር ብሊንከን ባለፈው ቅዳሜ ባወጡት መግለጫ ይህ ተቀባይነት የሌለው ባህሪ በክልሉ አጣዳፊ እርዳታ የሚያስፈልጋቸውን 5.2 ሚሊዮን ዜጎች ይብሱን የከፋ አደጋ ላይ የሚጥል ነው ብለዋል። የኤርትራና የኢትዮጵያ መንግስታት ኃይሎቻቸው ይህንን መወገዝ የሚገባው ድርጊት ማቆማቸውን ለማረጋገጥ አስፈላጊውን እርምጃ ሁሉ እንዲወስዱ ዩናይትድ ስቴትስ ጥብቅ ጥሪዋን ታስተላልፋለች ብለዋል ብሊንከን። ከዚህም በተጨማሪ ሁሉም ወገኖች በዓለም አቀፍ ሰብአዊ ሕግጋት የሲቪሎችን ከጥቃት መጠበቅ፣ ግጭቶችን ማቆም እንዲሁም እጅግ አጣዳፊ ችግር ላይ ላሉ እርዳታ እንዲደርስ መፍቀድን ጨምሮ ያሉባቸውን ግዴታዎች በሙሉ እንዲያከብሩ እናሳስባለን ሲሉ የውጭ ጉዳይ ሚኒስትሩ አክለዋል። በዚህ ረገድ የኢትዮጵያ መንግስት መሪነቱን በመያዝ በትግራይ ክልል በጠቅላላ የሰብአዊ ረድኤት አካላት ሙሉ በሙሉ ያለምንም እንቅፋት እንዲንቀሳቀሱ በአስቸኳይ ማመቻቸት አለበት ብለዋል። ትግራይ ውስጥ የታጠቁ ኃይሎች በሲቪሎች ላይ ጥቃት እንደሚያደርሱ፣ ጾታ ተኮር ጥቃቶችና የሰብአዊ መብት ጥሰትን የመሳሰሉ የግፍ አድራጎቶች እንደሚፈጽሙ በርካታ የተረጋገጡ ሪፖርቶች አሉ ያሉት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር በተለይ በኤርትራ የመከላከያ ኃይሎችና በአማራ ክልል ኃይሎች የተፈጸሙት አስከፊ አድራጎቶች ናቸው ብለዋል። የኤርትራ ወታደሮች አሁንም ትግራይ ውስጥ መኖራቸው የኢትዮጵያን መረጋጋትና ብሔራዊ አንድነት ይጎዳል ሲሉም አክለዋል። የኤርትራ መንግስት ኃይሎቹን ከትግራይ እንዲያስወጣ በድጋሚ እንጠይቃለን። የኤርትራና የኢትዮጵያ መንግስታት ወታደሮቹ እንደሚወጡ በተደጋጋሚ ቃል የገቡ ቢሆንም ተግባራዊ ማድረጉ ላይ ግን እስካሁን ምንም እንቅስቃሴ አልተደረገም ሲሉም አክለዋል የውጭ ጉዳይ ሚኒስትሩ። የኢትዮጵያ መንግስትም የአማራ ክልል ኃይሎችን ከትግራይ ክልል እንዲያስወጣና የምዕራባዊ ትግራይ አካባቢ ለክልሉ የሽግግር አስተዳደር ቁጥጥር ስር መዋሉን እንዲያረጋግጥ እንጠይቃለን ያለው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ብሊንከን መግለጫ ጠቅላይ ሚኒስትር አብይ አህመድ እና ፕሬዚደንት ኢሳያስ አፈወርቂ የግፍ አድራጎት የፈጸሙትን ሁሉ በተጠያቂነት መያዝ አለባቸው ብለዋል። በቀጣይ ቀናት መግለጫው ላይ ለቀረቡት ክሶች፣ ቅሬታዎችና ማሳሰቢያዎች ምላሾችን ይዘን ለመምጣት ጥረት እናደርጋለን። ፈረንሳይ ለሱዳን 1.5 ቢሊዮን ዶላር በብድር ልትሰጥ ማቀዷን ዛሬ ይፋ አደረገች። ገንዘቡ ሱዳን ለዓለም አቀፉ የገንዘብ ድርጅት አይኤምኤፍ መክፈል ያለባትን ዕዳ ለመክፈል የሚረዳት እንደሚሆን ነው የተገለጸው። የፈረንሳይ የገንዘብ ሚኒስትር ብሩና ማይር ለሱዳን ብድሩ እንደሚሰጥ ዛሬ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በሚያስተናግዱት የሱዳን እርዳታ ዓለም አቀፍ ጉባኤ መክፈቻ ላይ ነው ይፋ ያደረጉት። ገንዘቡ ሱዳን ያለባትን የ50 ቢሊዮን ዶላር የውጭ ዕዳ እንድትከፍልና ኢኮኖሚዋን መልሳ ለመገንባት እንዲሁም የውጭ መዋዕለ ነዋይ መሳብ እንድትችል ለማገዝ የታቀደ እንደሆነ ተመልክቷል። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የኮቪድ-19 ክትባት በፍትሐዊ መንገድ እንዲዳረስ የተዋቀረው ድርጅት ኮቫክስ በእጁ ያለው ክትባት እየተሟጠጠበት መሆኑ ተገለጸ። የዚህ ችግር አመዛኙ ምክንያት የህንዱ ሴረም ኢንስቲትዩት ለዓለም ሊያቀርብ ቃል ገብቶ የነበረውን ክትባት በሀገር ውስጥ ባለው የከበደ የክትባት ፍላጎት የተነሳ ለበርካታ ወራት ማቅረብ ሳይቻለው በመቅረቱ መሆኑ ነው የተገለጸው። ለኮቫክስ ክትባቶቹን የሚገዛውና የሚያቀርበው ዩኒሴፍ ዋና ስራ አስኪያጅ ሄንሪየታ ፎር አገሮች ለኮቫክስ ሊሰጡ ቃል የገቡትን የገንዘብ ድጋፍ ብቻ ሳይሆን ያላቸውን ትርፍ ክትባት እንዲሰጡ ተማጽኖ አቅርበዋል። በተደረጉ አሃዛዊ ግምገማዎች መሰረት የጂ7 እና የበለጸጉ ሀገሮች እንዲሁም የአውሮፓ ህብረት አባል ሀገሮች በመጪዎቹ ሰኔ፣ ሐምሌና ነሐሴ ወራት ከሚኖራቸው የክትባት ክምችት 20 ከመቶን ብቻ እንኳን ለሌሎች ቢያካፍሉ 153 ሚሊዮን ክትባቶችን ሊረዱ እንደሚችሉ ተጠንቷል ብለዋል። የዩኒሴፍ ዲሬክተር ፊዮር ይህ ለራሳቸው ህዝቦች አስፈላጊውን ክትባት አስቀምጠው ለኮቫክስ ሊሰጡት የሚችሉት ነው ብለዋል። ይህ በዚህ እንዳለ ህንድ ዛሬ ሰኞ ምዕራባዊውን የጠረፍ አካባቢዋ በከባድ የባህር ማዕበል እንደሚመታ የተተነበየ ሲሆን በሺዎች የተቆጠሩ ነዋሪዎች አካባቢውን ለቀው እንዲወጡ ተደርጓል። የኮቪድ ክትባት መርሃ ግብሩም ተቋርጧል። ለሳምንታት በየቀኑ በመቶ ሺዎች የተቆጠሩ ዜጎች ለቫይረሱ እየተጋለጡ በሚገኙባት በዛች ሀገር የጠረፍ አካባቢ ነዋሪዎች በየመጠለያው እንዲቆዩ መደረጉ ደግሞ የቫይረሱን መዛመት ያባብሰዋል የሚል ስጋት ፈጥሯል። ጋዛም እስራኤል እያካሄደችው ባለው ጥቃት ነዋሪዎች ከአየር ጥቃቱ በመሸሽ በመጠለያዎች ተፋፍገው መሸሸጋቸው በግዛቲቱ የኮቪድ-19 ስርጭቱን ሊያባብሰው እንደሚችል የሰብአዊ ረድኤት ድርጅቶች ባለስልጣናት እያስጠነቀቁ ናቸው። ጥቃቶቹ ምክንያት የኮሮና ቫይረስ ምርመራና ክትባት መርሃ ግብሮችም ተቋርጠዋል። ይህ በዚህ እንዳለ የዩናይትድ ስቴትስ የተላላፊ በሽታዎች ከፍተኛው ኤክስፐርት ዶክተር አንቶኒ ፋውቺ በዩናይትድ ስቴትስ በወረርሽኙ ከነጮች ይልቅ ነጭ ያልሆኑ ማህበረሰቦች በይበልጥ መጎዳታቸውን ሊካድ የማይችለውን የዘረኝነት ውጤት ገሃድ ያወጣ ሲሉ ተናገሩ። ፋውቺ ትናንት እሁድ ለአትላንታው ኤመሪ ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት ላይ ባሰሙት ንግግር ጥቁሮች፣ የላቲን አሜሪካ ዝርያ ያላቸውና ቀደምት አሜሪካውያን Native Americans ከነጮች ይበልጥ ስራቸው ላይ መገኘት የሚገባቸው ተብለው በሚፈረጁ የስራ መስኮች የተሰማሩ መሆናቸውን ገልጸው ለቫይረሱ መጋለጣቸውን ፋውቺ አስገንዝበዋል። እንደ ስኳር ህመም፣ የደም ግፊትና ከመጠን በላይ ውፍረት የመሳሰሉ የጤና ችግሮች የተጋለጡም ስለሆኑ በቫይረሱ ሲያዙ በጽኑ የመታመማቸውን እድል የጎላ ያደርገዋል ብለዋል። ተመራቂ ተማሪዎች ለተዛባው የእኩልነት ሁኔታ መፍትሄ በመፈለግ እንዲሰሩ ዶክተር ፋውቺ ጥሪ አቅርበዋል። ሁለተኛ ሳምንቱን በያዘው የእስራኤልና የፍልስጤም ግጭት እስራኤል ዛሬ ሰኞ ማለዳ ጋዛ ላይ የአየር ጥቃት አድርሳለች። የእስራኤል ወታደራዊ አዛዦች እንዳሉት የዛሬው ድብደባ ኢላማ ያደረገው ጋዛን የሚያስተዳድረው ሐማስ የሚጠቀምባቸውን መሿለኪያዎችና የቡድኑን የተዋጊ አዛዦች መኖሪያ ቤቶች መሆኑን ገልጸዋል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሐማስና ሌሎችም ታጣቂ ቡድኖች እስራኤል ላይ የሚያደርሱትን የሮኬት ጥቃት በአስቸኳይ እንዲያቆሙ ጥሪ አቅርበው፣ እስራኤልም ብትሆን ራሷን ከጥቃት የመከላከል መብት ያላት ሆኖ ሳለ ሲቪሎች ላይ ጉዳት እንዳይደርስ የመጠንቀቅም ኃላፊነት አለባት ብለዋል። ትናንትና የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋዛ ላይ ሕይወት እያጠፋ ያለውን የአየር ጥቃት በአፋጣኝ የማቆም እቅድ የለንም ሲሉ ተናግረዋል። ትናንት የእስራኤል ተዋጊ ጀቶች ጋዛ ውስጥ ሶስት ህንፃዎችን በቦምብ አውድመው ቢያንስ 42 ሰዎች ገድለዋል። በአንድ የአየር ጥቃት በተገደሉ ሰዎች ብዛት የትናንቱ ከፍተኛው መሆኑ ነው። ሐማስ ትናንት እሁድ ጠዋት ጋዛ ውስጥ ከሚገኝ የሲቪሎች መኖሪያ አካባቢ ወደ እስራኤል ሮኬቶችን የተኮሰ ሲሆን አንደኛው ሮኬት ደቡባዊ እስራኤል አሽኬሎን ከተማ የሚገኝ ምኩራብ ላይ ወድቋል። በሰው ላይ የደረሰ ጉዳት ግን አልነበረም ተብሏል። ትናንትና የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ከፖለቲካ ተቀናቃኛቸው ከቤኒ ጋትስ ጋር የአቋም አንድነትን ለማሳየት ጎን ለጎን ቆመው ለሕዝቡ ባደረጉት ንግግር ሙሉ ኃይላችን ማጥቃታችንን ቀጥለናል፣ ጊዜ ይወስዳል ብለዋል። ጠቅላይ ሚኒስትሩ ትናንት ለዩናይትድ ስቴትሱ ሲቢኤስ ቴሌቪዥን በሰጡት ቃል ደግሞ ጥቃቱ ረጅም ጊዜ እንደማይወስድ ተስፋ አለኝ ብለዋል። ሆኖም ሁለቱ ወገኖች ተኩስ እንዲያቆሙ ለመሸምገል ዓለም አቀፍ ጥረት እየተደረገ ቢሆንም ኔታንያሁ ጥቃቱ በአፋጣኝ እንዲቆም እቅድ የለንም ሲሉ ተደምጠዋል። ይህ በዚህ እንዳለ ትናንትና ሊባኖስ ውስጥ በመቶዎች የተቆጠሩ ሰዎች እስራኤል ጋዛ ላይ የምታደርሰውን ጥቃት በመቃወም ሰልፍ አካሂደዋል። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ግጭቱን ለማብረድ ስለሚቻልበት መንገድ ትናንት ስብሰባ አድርጎ የተነጋገረ ሲሆን ዩናይትድ ስቴትስ በበኩሏ ሁለቱ ወገኖች ተኩስ ለማቆም እንዲስማሙ የሚሞክሩ ዲፕሎማት ልካለች። ፕሬዚደንት ጆ ባይደንም የእስራኤል ጠቅላይ ሚኒስትር ኔታንያሁንና የፍልስጤሙን ፕሬዚደንት መሐሙድ አባስን ለየብቻ በስልክ አነጋግረዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ነገ ማክሰኞ በርቀት በኢንተርኔት ቪዲዮ አማካይነት ተሰባስበው እየተባባሰ ስለመጣው ግጭት እንደሚነጋገሩም ተዘግቧል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጂት ታዬን ለዜናው እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ ግንቦት 9 2013 ዓ.ም. ዝግጅታችን ነው። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በየቤታችን ሆነን ስናስተላልፍ የቆየነውን ዝግጅት በግማሽ ወደ ስቱዲዮ በመመለስ አሁን ከስቱዲዮ እያስተላለፍንላችሁ እንገኛለን። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ እንገኛለን። አሁን ወደ ዕለቱ አብይ ርዕስ እንለፍ። ከኦሮሞ ነጻነት ግንባር ኦነግ አመራሮች መካከል በኮሎኔል ገመቹ አያናና በአቶ ኪሲ ቂጡማ የሚጠሩ 13 ሰዎች የፌዴራል ከፍተኛ ፍርድ ቤት በነጻ አሰናበታቸው። ኮሎኔል ገመቹ አያና የሚገኙበት በአቶ ኪስ ቂጡማ የሚጠራው መዝገብ ላይ የተከሰሱት ግለሰቦች የሽብር ጥቃት አድርሰዋል፣ እንዲሁም አስተባብረዋል፣ አሰማርተዋልም ተብለው መከሰሳቸውን የተከሳሾቹ ጠበቃ አቶ ቱሊ ባይሳ ገልጸዋል። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ጉዳዩን ሲመረምር ቆይቶ ከ2 ዓመት በኋላ ዛሬ ተከሳሾቹ በነጻ እንዲለቀቁ ብይን መስጠቱን የተከሳሾቹ ጠበቃ ተናግረዋል። ፀሐይ ዳምጠው ዝርዝሩን ታስደምጠናለች።
በሽብር ወንጀል የተከሰሱት እነ ኮሎኔል ገመቹ አያናን ጨምሮ 12 ተከሳሾች በፍርድ ቤት ትዕዛዝ በነጻ ተሰናብተዋል። በዛሬው ቀጠሮ የፌዴራል ከፍተኛ ፍርድ ቤት ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው በነጻ እንዲሰናበቱ ብይን የሰጠው። ተከሳሾቹ በምዕራብ ኦሮሚያ በተለይ በአራቱ የወለጋ ዞኖችና በምዕራብ ሸዋ አካባቢዎች ከኦነግ ሸኔ አመራሮች ጋር በመቀናጀት የኦሮሚያ ክልል መንግስትን በኃይል ለማውረድ በተለያዩ ቦታዎች ህብረተሰቡን በማሸበር ተሰማርተዋል በሚል የሽብር ወንጀል ነው አቃቤ ሕግ የከሰሳቸው ሲሉ የህግ ጠበቃቸው አቶ ቱሊ ባይሳ ገልጸዋል።
ተከሳሾች በሙሉ ሽብርተኝነት ነው የተከሰሱት። በተለይ ኮሎኔል ገመቹ አያናን የከሰሱት ኦነግ ሸኔ የሚባል ቡድን ኃላፊና አስተባባሪ በመሆን ወይም መሪ በመሆን ለነሱ ወታደራዊ ስልጠና በመስጠት ሰዎችን እንዲያግቱ በማድረግ፣ እንዲገሉ በማድረግ፣ እንዲያቆስሉ በማድረግ ከፍተኛ አመራር ሰጥተዋል በዚህ ቡድን ውስጥ የሚል ክስ ነበረ። ሌሎችም ይመለከታቸዋል፣ ግን እሳቸውን በተለየ ሁኔታ ነው በጣም ሰፊና ዝርዝር ክስ ነበር የቀረበባቸው። ኮሎኔል ገመቹ አያና እና እነዚህ ሰዎች በሰጡት አመራርነት በተሳተፉበት ቀጥታ ድርጊት በአጠቃላይ ወደ 40 የሚሆኑ ሰዎች ተገለዋል። ወደ 30 አካባቢ የሚጠጉ ሰዎች ላይ ጉዳት ደርሷል ወይም ቆስለዋል። ከ10 የሚበልጡ ሰዎች ታግተዋል ወይም የት እንደተወሰዱ አይታወቅም። እነዚህ ተከሳሾች ይህንን መርተዋል፣ አስተባብረዋል፣ በቀጥታ ተሳትፈዋል የሚል ክስ ነው የቀረበው።
አቶ ቱሊ አክለውም ፍርድ ቤቱ አቃቤ ሕግ ያቀረበውን የሰውና የሰነድ ማስረጃ መርምሮ የወንጀል ሕጉን ስለመተላለፋቸው ሲመረምር መቆየቱን አስረድቷል።
ፍርድ ቤቱ በአቃቤ ሕግ በኩል የቀረበው የሰውና የሰነድ ማስረጃ ኮሎኔል ገመቹ አያና የኦነግ ሸኔ ኃላፊ ወይም አስተባባሪ ሳይሆኑ የኦሮሞ ነጻነት ግንባር ከፍተኛ አመራር መሆናቸውን ብቻ ነው ፋይሉ የሚያሳየው። ኮሎኔሉ በምንም መልኩ በዚህ በቀረበባቸው ክስ ውስጥ ለመሳተፋቸው አቃቤ ሕግ በሰውም ሆነ በጽሁፍ ማስረዳት አልቻለም። ስለዚህ ራሳቸውን መከላከያ ማስረጃ ማቅረብ ሳያስፈልጋቸው ከክሱ በነጻ እንዲሰናበቱ ፍርድ ቤቱ ብይን ሰጥቷል።
ኮሎኔል ገመቹ አያና ከዚህ ቀደም በዚህ መዝገብ ተከሰው ለአንድ ዓመት ፍርድ ቤት ሲመላለሱ ቆይተው በመሀል ግልጽ ባልሆነ ሁኔታ ከእስር ቤት ተለቀው ነበር ብለዋል አቶ ቱሊ።
ኮሎኔል ገመቹ መጀመሪያውንም የተከሰሱት በዚሁ መዝገብ ላይ ነው። ከዛሬ ዓመት በፊት አካባቢ ኮሎኔል ገመቹ አያና ቅሊንጦ ነበሩ። አንድ ቀን ጠዋት ተነስቶ ተፈትቻለሁ ብሎ መጡ እኛ ጋር። እንዴት ተፈቱ ሲባል ምንም አይነት የይቅርታ ደብዳቤ የላቸውም ወይ ደግሞ ክሱ ተቋርጧል የሚል ነገር የላቸውም። የሆነች ብጣሽ ወረቀት ይዞ መጡ። ወረቀቱ የሚለው ምንድን ነው? በጸረ ሽብር አዋጅ ተከሰዋል ይላል። የተለቀቁበት ምክንያት ደግሞ ከበላይ የተሰጠ ትዕዛዝ ይላል። ትዕዛዙ ደግሞ ከፍርድ ቤት ይሁን ከአቃቤ ሕግ ይሁን ከየት እንደሆነ የሚያመላክተው ነገር የለም። ለተወሰነ ጊዜ ውጭ ከቆዩ በኋላ እሳቸው እንደገና ይዘው መልሰው በዚሁ ፋይል ላይ ክሳቸው እንዲቀጥል ነው የተደረገው። እንግዲህ ከ2 ዓመት በላይ በፍርድ ቤት ተመላልሰው እስር ላይ ሆኖ እስካሁን ድረስ ቆይቶ ዛሬ ነጻ የተባሉት።
በአቶ ኪሲ ቅጡማ መዝገብ ከሚጠሩ 12 ተከሳሾች መካከል ሁለት የፖሊስ አባላት፣ የሕክምና ባለሙያዎችና በተለያዩ የሙያ ዘርፎች የተሰማሩ የመንግስት ሰራተኞች ይገኙበታል ያሉት ጠበቃቸው አቶ ቱሊ 12ቱም በሽብር የተከሰሱ መሆናቸውንም ጠቅሷል። ከ2 ዓመት በላይ በእስር መቆየታቸውንም አስታውሷል። ኮሎኔል ገመቹ አያና የኦሮሞ ነጻነት ግንባር ኦነግ ከኤርትራ ወደ ኢትዮጵያ ሲመለስ ከመንግስት ተወካዮች ጋር ከተወያዩት የኦነግ አመራሮች መካከል አንዱ ነበሩ። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለዘገባዋ እናመሰግናለን። አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። ኢትዮጵያ ውስጥ በከተሞች አካባቢ አሁን እየታየ ላለው የደህንነት ስጋት ምንጩ መዋቅሩ የተዛባ የጸጥታ ተቋማት በመኖሩ ነው ሲሉ የሰላም ሚኒስቴር ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው ገለጹ። የ9 ክልሎችና የሁለት ከተማ አስተዳደሮች የጸጥታ አመራሮች የተሳተፉበት የገለልተኛ አማካሪ ቡድንና የማህበረሰብ ቅኝት ወይም ፓትሮል የጋራ መድረክ በባህር ዳር ከተማ እየተካሄደ ነው። አስቴር ምስጋናው ከባህር ዳር ዝርዝሩን ታስደምጠናለች።
በሰላም ሚኒስቴርና በፌዴራል ፖሊስ ኮሚሽን እንዲሁም በክልል ጸጥታ አመራሮች ትብብር በተዘጋጀው የምክክር መድረክ ላይ የተገኙት የሰላም ሚኒስቴር ዴኤታ ፍሬዓለም ሽባባው የለውጡ መንግስት በሀገሪቱ ለማስወገድ ቃል ከገባቸው ችግሮች አንዱ ከፖለቲካ፣ ከዘርና ከሃይማኖት ገለልተኛ የሆነ የጸጥታ ተቋም መገንባት ነው። በዚህ መሰረት ከፖለቲካ ወገንተኝነት ነጻ የሆነ ሰነድ ማዘጋጀትም ተችሏል። ወይዘሮ ፍሬዓለም በኢትዮጵያ በተለይ በከተሞች አካባቢ አሁን እየታየ ላለው የሰላም መደፍረስ ምንጩ ከተቋማቱ ነው ብለዋል።
ሀገራችን በብዙ ተቸግራለች። የተቸገረችው ሰው ስለጠፋ፣ የሚሰራ ሰው ስለጠፋ አይደለም። የጸጥታ ተቋማት ስለሌሉንም አይደለም። ነገር ግን ግራ የተጋባ፣ ሲስተሙ የተዛባ፣ አስተሳሰቡ ልክ ያልሆነ የጸጥታ ተቋማት በመኖራቸው ምክንያት ነው። እነዚህን ለማስተካከል ቁርጠኝነቱ ከመጀመሪያውም ለውጡ በተካሄደበት ማግስት ክቡር ጠቅላይ ሚኒስትራችን ለሕዝቡ የገቡት ቃል ገለልተኛ የሆነ የጸጥታ ተቋም ኢትዮጵያ ይኖራታል ነበር። ይህንን ቃል በማክበር የሰላም ሚኒስቴር ያዘጋጀው የፖሊስ ዶክትሪን በዝርዝር በከፍተኛ ባለሙያዎች ተተችቶ ለሕዝቡ ይፋ ሆኖ አሁን ወደ ስራ ገብተናል። ምንም እንኳ ቤታችን ባይቃጠል፣ ልጆቻችን ባይሞቱ፣ ቤት ባንፈናቀል አእምሮ የሚያደሙ ነገሮች ግን እንሰማለን በሚዲያ። ሰው በሰላም ወጥቶ የማይገባበት ከተማ ውስጥ ካለን የኛ የቤት ስራ ነው። የፖሊስ አባላት፣ የፖሊስ ተቋም ሀገራችን ያስፈልጋታል። የስነ ምግባር ችግር በውይይት አይፈታም። የስነ ምግባር ችግር ስነ ስርዓት በማስተማር ነው የሚፈታው።
በአራት ክልሎችና በአንድ ከተማ አስተዳደር የተጀመረው የገለልተኛ አማካሪ ቡድንና የማህበረሰብ ደህንነት ቅኝት ወይም ፓትሮል አደረጃጀትና የስራ እንቅስቃሴ ሲገመገም በማህበረሰቡ ዘንድ የእርስ በርስ ትውውቅ በመፍጠር ወንጀል እንዲቀንስ አድርጓል ብለዋል ወይዘሮ ፍሬዓለም።
በሌቦች የሚበላሽ የነበረ የመብራት የፖል የቆመ የትራንስፎርመር እንደዚህ የሚቆራረጡ የነበሩ እነሱን ሁሉ አስጠብቀናቸዋል። አካባቢያችን ያሉ የመንግስት ንብረቶች ሳይቀሩ እየጠበቅናቸው ነው። ከሌላ ማዶ ተሻግረው የሚመጡ ወንጀለኞችን እዚህ ይዘን ለፖሊስ ሰጥተናል። እኛም እርስ በርሳችን ተዋውቀናል። ጎረቤቶቻችንን አናውቃቸውም ነበር። አሁን ግን እንተዋወቃለን፣ እንጠያየቃለን፣ መረጃ እንቀያየራለን። በፖሊስ በኩል ስንጠይቅ በስርዓት ከህብረተሰቡ ጋር እየተነጋገርን እየሰራ ነው። በጣም ደስተኞች ይሄን ነበር ያሉ።
በቅርቡ የአማራ ክልል ፖሊስ ኮሚሽንን እንዲመሩ የተሾሙት ኮሚሽነር ተኮላ ይፎክሩ በአማራ ክልል የተጀመረው ይህ አዲስ አደረጃጀት ከሰሜኑ የሀገሪቱ ክፍል ሕግ ማስከበር ጋር አመርቂ ውጤት እንዳላሳየ ተናግረዋል።
እነዚህ ሁለት አደረጃጀቶች በክልላችን ውስጥ ተግባራዊ ለማድረግ ትኩረት ሰጥተን ስንሰራ ቆይተናል። ከነ ችግሩ አደረጃጀቱን ለማስቀጠል ተችሏል። የተወሰኑ ዞኖችም ውጤት አስመዝግበውበታል። በመሆኑ ዓላማው በሀገራችንም ውስጥ የተረጋጋ ሰላምና የዜጎች ጸጥታ ስጋት ማስወገድ እንዲሁም ክልሎች በትብብርና በቅንጅት ለመስራት ምቹ ሁኔታዎች የሚፈጥር በመሆኑ ተጠናክሮ ሊቀጥል እንደሚገባው እናምናለን።
የዘጠኝ ክልሎችና የሁለት ከተማ አስተዳደሮች የጸጥታ አመራሮች የተሳተፉበት ይህ የምክክር መድረክ በነገው ዕለትም እንደሚቀጥል ተገልጿል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን ለዘገባዋ እናመሰግናለን። ወደ ተከታዩ ዘገባ እናልፋለን። ተከታዩ ዘገባ እዚህ ዩናይትድ ስቴትስ የሚያቆየን ይሆናል። የአሜሪካውያን ሙስሊም ድርጅቶች የተቀደሰውን የረመዳን ወር ያበቃበትን ኢድ አልፈጥር ለማክበር በዋይት ሀውስ ቤተ መንግስት ትላንት በርቀት በተደረገው ስነ ስርዓት ላይ እንዳልተገኙ የባይደን አስተዳደር እስራኤል በፍልስጤማውያን ላይ የምትፈጽመውን ጥቃት ይደግፋል በሚል ተቃውሞ በበዓሉ ስነ ስርዓት ላይ እንዳልተገኙ በዋይት ሀውስ የአሜሪካ ድምጽ ዘጋቢ ፓትሲ ዊዳኩስዋራ በላከችው ዘገባ ገልጻለች። አዳነች ፍስሀዬ ዝርዝሩን ታስደምጠናለች።
ኢድ አልፈጥር በዓለም ዙሪያ ላሉት ሙስሊሞች የደስታና የፌስታ ዕለት ነው። የአሁኑ የኢድ በዓል ግን በዓለም አቀፉ ወረርሽኝ ብቻ ሳይሆን በእስራኤልና በፍልስጤማውያን መካከል የሚካሄደው ግጭት በተባባሰበት ጊዜ መሆኑ ሁኔታውን አደብዝዟል። አንዳንድ የሙስሊሞች ድርጅቶች በዋይት ሀውስ ቤተ መንግስት በርቀት በተዘጋጀው በዓል ላለመገኘት እንዲወስኑ አድርጓል። ሮበርት መካው በአሜሪካና በእስላማዊ ግንኙነት ካውንስል የመንግስታዊ ጉዳይ ስራ አስኪያጅ ናቸው።
የአሜሪካና እስላማዊ ግንኙነት ካውንስል በዋይት ሀውስ በርቀት በሚካሄደው በዓል ላለመገኘት በመወሰን ከሌሎች ብሔራዊ እስላማዊ ድርጅቶች ጋር ተቀላቅለዋል። የባይደን አስተዳደር የእስራኤል መንግስት በጋዛና በምስራቅ ኢየሩሳሌም ባሉት ፍልስጤማውያን ላይ ለሚፈጽመው የሰብአዊ መብት በደል በሚሰጠው አሳዛኝና መንፈስ የሚረብሽ ምላሽ ምክንያት ነው ካውንስሉ በበዓሉ ላለመገኘት የወሰነው።
የቀድሞ ፕሬዚደንት ቢል ክሊንተን እንደ አውሮፓ አቆጣጠር በ1996 ዓ.ም. በጀመሩት መሰረት የአሜሪካ ፕሬዚዳንቶች የሮመዳን ጾም በሚፈታበት ዕለት በዋይት ሀውስ ቤተ መንግስት ግብዣ ሲያደርጉ ቆይተዋል። በያዝነው ዓመት ታዲያ ፕሬዚደንት ጆ ባይደን እና ቀዳማዊቷ እመቤት ጂል ባይደን የኢድ በዓል አዘጋጅተዋል። ፕሬዚደንት ባይደን ታዲያ በእስራኤልና በፍልስጤማውያን መካከል የሚካሄደው ግጭት በዓለም ዙሪያ ያሉትን ሙስሊሞች እንደሚያሳዝን አምነው ተቀብለዋል።
አስተዳደሩ ከእስራኤልና ከፍልስጤማውያን እንዲሁም ከሚመለከታቸው ቀጠናዊ አገሮች ጋር በመነጋገር ዘላቂ መረጋጋት እንዲኖር መስራቱን ይቀጥላል።
ባለፈው ቅዳሜ በብዙ ሺዎች የሚቆጠሩ ሙስሊሞች ዋሽንግተን፣ ኒውዮርክና ቦስተን በሚገኙባቸው አበይት ከተሞች የባይደን አስተዳደር የእስራኤል መንግስት በፍልስጤማውያን ላይ ይፈጽማል የሚሉትን በመመልከት ተግባር የበለጠ እንዲሰራ በመጠየቅ የተቃውሞ ሰልፍ አካሂደዋል። ሳሐም ኤስቼክ የተባሉ ፍልስጤማዊት አሜሪካዊት አስተያየታቸውን አሰምተዋል።
በንጹሐን ላይ በሚፈጸመው ግድያና በወረራው ተሰላችተናል።
በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርዳን በበኩላቸው ትላንት በጸጥታው ምክር ቤት ባደረጉት ንግግር እስራኤል ራስዋን ነው የተከላከለችው፣ ሐማስ ሆን ብሎ ያካሄደው ግጭት ነው ብለዋል።
ሐማስ በፍልስጤማውያን ሲቪሎች መሀል ተደብቆ በእስራኤላውያን ሲቪሎች ላይ ሚሳይሎችን በአቦሰጠኝ ሲተኩስ የመጀመሪያው ጊዜ አይደለም።
ፕሬዚደንት ባይደን ባለፈው ሳምንት ማብቂያ ላይ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከፍልስጤማውያን መሪ ማሕሙድ ዓባስ ጋር ተነጋግረዋል። አስተዳደሩ በተጨማሪም ወደ ቀጠናው መልእክተኞች ልኳል። መሪሳ ሆርማ በዊልሰን ማዕከል የመካከለኛው ምስራቅ ፕሮግራም ስራ አስኪያጅ ናቸው።
አሁን ዩናይትድ ስቴትስ ቅድሚያ ሰጥታ ማድረግ ያለባት፣ እያደረገችም ይመስላል፣ ሁኔታውን የማርገብ ሚና መጫወት ነው። እንዲህ አይነቱን የግጭት መባባስና ከቁጥጥር ውጭ መሄድ የማናይበት ሁኔታ እንዲፈጠር ማድረግ ነው።
የወቅቱ ግጭት ከመነሳቱ በፊት የባይደን አስተዳደር ቅርቃር ውስጥ ገብቶ የቆየውን የሰላም ድርድር በአዲስ መልክ ለመጀመር ያደረገው ጥረት አልነበረም። አሁን ግን በሙስሊም አሜሪካውያን ብቻ ሳይሆን በዲሞክራቲክ ፓርቲያቸው ተራማጅ ክፍልም ጭምር ይህን እንዲያደርጉ ጫና እየገጠማቸው ነው።
የዋይት ሀውሷ ዘጋቢያችን ፓትሲ ዊዳኩስዋራና አዳነች ፍስሀዬን እናመሰግናለን። ወደ ተከታዩ ዘገባ እናልፋለን። የዩናይትድ ስቴትሱ የበሽታዎች መቆጣጠሪያና መከላከያ ማዕከል ሲዲሲ የጸረ ኮቪድ ክትባታቸውን አሟልተው የተከተቡ ሰዎች ከቤት ውጭም ሆነ በቤት ውስጥ በአመዛኙ ያለ አፍና አፍንጫ መሸፈኛ ጭንብል መንቀሳቀስ ይችላሉ ሲል ባለፈው ሳምንት መገባደጃ ያወጣውን መመሪያ ተከትሎ አሜሪካውያን መመሪያውን በተጨባጭ በሕይወታቸው ላይ ሊኖራቸው የሚችለውን በመመዘን ላይ ናቸው። ሚሼል ኩዊን ያጠናቀረችውን ዘገባ አሉላ ከበደ ያስደምጠናል።
ከዩናይትድ ስቴትስ ሕዝብ አንድ ሶስተኛ የሚሆነው ብቻ ነው ሙሉ በሙሉ የተከተበው። አንድ አራተኛ ያህሉ ደግሞ በዩናይትድ ስቴትስ በስራ ላይ ከዋሉት ሶስት የተለያዩ የክትባት አይነቶች አንዱን ለመውሰድ ያለማሰቡን ነው በተደጋጋሚ የተደረጉ የድምፅ ማሰባሰቢያ ጥናቶች ያመላከቱት። ለዚህም ይመስላል አሜሪካውያን የንግድ ድርጅቶችና የጤና ባለስልጣናት ይህ ሁሉ ባለበት የዩናይትድ ስቴትሱ የበሽታዎች መቆጣጠሪያና መከላከያ ማዕከል ክትባቱን ሙሉ በሙሉ የወሰዱ ግለሰቦች ከጥቂት ገደቦች በስተቀር የፊት መሸፈኛ ጭንብል ሳያደርጉ መንቀሳቀስ ይችላሉ የሚለውን መመሪያ ማውጣቱ ድንገት ያልተጠበቀ እርምጃ የሆነባቸው። ዶክተር ሮሼል ወለንስኪ የዩናይትድ ስቴትሱ የበሽታዎች መቆጣጠሪያና መከላከያ ማዕከል ሲዲሲ ዲሬክተር ናቸው። መመሪያው በአጭሩ ስለ ግለሰብ ኃላፊነት ነው ይላሉ።
የተከተቡ ከሆኑ ደህንነታቸው የተጠበቀ ነው። ካልተከተቡ ግን ያን ዋስትና የሚሰጥ ሁኔታ የለም፣ አይፈጠርምም። በመሆኑም ከኋለኛው ወገን የሆኑት አሁን የፊት መሸፈኛ ጭንብላቸውን ማድረግ መቀጠል አለባቸው። ከዚህ ሁሉ የተሻለው ደግሞ ክትባቱን መከተብ ነው።
የተከተቡና ያልተከተቡ ሰዎች ማንነት ስለማይለይ በሚል ነበር አንዳንድ የሕዝብ ጤና አጠባበቅ ባለሙያዎች መመሪያውን በጣም ድንገተኛና ግራ የሚያጋባ ሲሉ የተቹት። በሌላ በኩል የባይደን አስተዳደር የተከተቡ ሰዎችን ለመለየት በሚል አንዳንዶች የሚያነሱ
VOA Africa special coverage of the historical NBA Basketball African League Championship games in Rwanda. Sporty greetings to all our Voice of America listeners. This is Prince Nesta broadcasting from Washington. Welcome to VOA Africa special coverage of the Basketball African League taking place in Rwanda. Rwanda's home team, the Patriots, got off to a great start Sunday with an 83-60 win over Nigeria's Rivers Hoopers in the opening game of the 12-team tournament. American Brandon Costner scored a game-high 20 points for the Patriots, while British-born Rwandan professional Prince Ibe registered 11 points to help their team cruise to victory. Another American, former NBA player Talon Valdez Sullivan, tallied a team-high 15 points for Rivers Hoopers, while former Cleveland Cavaliers point guard Ben Uzoh added 12 points for the Nigerian club.